ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርም ሕዝቡን ጎበኘ። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ይህን ቃል እስኪ ሁላችሁም በሉ። እግዚአብሔርም ሕዝቡን ጎበኘ። አይሰማም ድምጻችሁ። የሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ ያለ ኃይለ ቃል ነው። ይህ ቃል ተአምራት ከተፈጸሙ በኋላ፣ እንባ ከታበሰ፣ ታሪክ ከተቀየረ በኋላ በናይን የነበሩ ሰዎች የሰጡት የምስክርነት ቃል ነው። ታሪኩ እንዲህ ነው። በናይን መንደር አንዲት መበለት ነበረች። መበለት ማለት ባል የሞተባት ሴት ማለት ነው። በመከራ፣ በችግር፣ በሐዘን ልጅ ታሳድጋለች። ልጇ ለአቅመ አዳም በደረሰበት ሰዓት እሷ ሕመምተኛ ነበረች። ተጨንቃ በአልጋ ላይ ውላለች። እንድትወጣ የሚያደርጋትም እንድትገባ የሚያደርጋትም ሰርቶ የሚያበላትም የአንድ ልጇ ነው። በአንድ ወቅት ልጇ ታመመባት። እናትም ልጅም በአልጋ ላይ ዋሉ። እናት ተጨነቀች። ልጄ እኔን እንደጀመረኝ ይጨርሰኝ እያለች ታለቅሳለች። ልጁ ግን አይዞሽ እናቴ ደርስልሻለሁ፣ አሁን ድኜ እንደ በፊቱ ፀሐይ እንድትሞቂ አደርጋለሁ፣ እንደ በፊቱ አግዝሻለሁ ብሎ ያጽናናታል። ማንም አጠገባቸው አልነበረም። ወዳጆቼ፣ ኑሯችን ሲሞላ፣ ጤና ሲኖረን፣ ስራ ሲኖረን፣ ስልጣን ሲኖረን፣ ሀብት ሲኖረን ወዳጆቻችን ብዙዎች ናቸው። መከራ ሲመጣ፣ ችግር ሲመጣ፣ ሐዘን ሲመጣ፣ መታመም ሲመጣ፣ መሰደድ ሲመጣ፣ ማጣት ሲመጣ ግን አጠገባችን ማንም አይኖርም። ትላንት ጠርተው ሰላም የሚሉን ዛሬ ብንጠራቸው አይሰሙንም። ትላንትና ከቤታችን የማይወጡ ሰዎች በተቸገርንበት ሰዓት አጠገባችን አይደርሱም። መንገድ ሁሉ ሊቀይሩ ይችላሉ። የማይተው፣ የማይረሳ፣ የማይከዳ ማን ብቻ ነው? እግዚአብሔር ብቻ ነው። ይቺ ሴት ድሃ ስለሆነች ጎረቤቶቿ ርቀዋታል፣ ዘመዶቿ ሸሽተዋታል። ድሃን ማን ይወዳል? ሕመምተኛን ማን ይወዳል? ያጣን ሰው ማን ይወዳል? ማንም አጠገቧ ሊኖር አልቻለም። ያ ልጇ ብቻ ነው የአብራኳ ክፋይ ልጇ ነው የሚያስታምማት። ነገር ግን ባልተጠበቀበት ሰዓት ልጇ ሞተ። እናት ቅስሟ ተሰበረ፣ ሐዘኗ በረታ። በስተርጅና ያውም ታማ ባለበት ሰዓት የሚጦራት አንድ ልጇ፣ ያለ አባት ያሳደገችው አንድ ልጇ ሞተባት። የልጅ ሐዘን ከባድ ነው፣ ቅስም ይሰብራል። አዎ፣ ብዙዎችን በሐዘን የተጎዱት በልጆቻቸው ሞት ነው። በየመቃብር ቤቱ የሚያለቅሱ ብዙዎች አሉ። እንደወጡ የቀሩባቸው ብዙዎች አሉ። ልጄ ደረሰች፣ ልጄ ደረሰልኝ ሲሉ በተለያዩ አደጋዎች የሞቱባቸው ወላጆቻችን ሐዘን ጡረታ የሆነባቸው ብዙዎች አሉ። ቅስማቸው የተሰበረ። የልጅ ሐዘን ከባድ ነው። ከሐዘንም በላይ ሐዘን ነው። ያቺ እናት ኃይሏን አስተባብራ ጮኸች። በመከራዋ ሰዓት ያልመጡ፣ በሐዘኗ ሰዓት ያልመጡ፣ በሕመሟ ሰዓት ያልመጡ ለቀብር ሁሉም ተሰባሰቡ። በናይን መንደር ያሉት ሰዎች መጡ። አዎ፣ ለመቅበር ቸኩለዋል፣ ፈጥነዋል። እሷ ሐዘኑ ጎድቷት ሳለ ነገር ግን በምላሳቸው የበለጠ ጎዷት። እሷ ነበረች ትሞታለች ያልነው፣ እሷ ገፊ ናት፣ አሁንም ሳምንት አትቆይም እያሉ አፋቸውን አላቀቁባት። አጥንት የሌላት ምላስ አጥንት ትሰብራለች ይላሉ አባቶች። አጥንት ትሰብራለች። ዱላ ይሻላል ከንግግር፣ ከሕሊና ውስጥ አይወጣም ቃል። እዚህ ነው አንደበት እሳት ነው፣ በአንደበት ትኮነናለህ፣ በአንደበትም ትጸድቃለህ ይላል መጽሐፍ።
ሐዘኑ ገና መች ወጣላት። ልጇን አጥታ ሳለ ሁሉም ያሟታል፣ ሁሉም ይፈርዱባታል። አትፍረድ ይፈረድብሃል የሚለውን ቃል ዘንግተዋል። እናት ግን ድሃ ናትና ሕመምተኛ ናትና ታለቅሳለች። በተለይ ከውጭ እንባ በላይ የውስጧ እንባ ከባድ ነበረ። ወዳጆቼ ስናለቅስ በእንባ ይወጣልናል። የውስጥ ለቅሶ ከባድ መሪር ሐዘን ነው። በዛን ሰዓት አስከሬኑን ይዘው ለመቅበር ቸኩለዋል። በናይን መንደር ያሉ ሰዎች የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመትና በጠባብ ደረት ተወስኖ በመዋዕለ ሥጋዌው ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በስብከቱ በሚፈውስበት ሰዓት ወደ ናይን መንደር መጣ። ኢየሱስ ክርስቶስ ወደ ኢትዮጵያ ይምጣ። ኢየሱስ ክርስቶስ ወደ ትዳራችን ይምጣ። ኢየሱስ ክርስቶስ ወደ ቤተ ክርስቲያናችን ይምጣ። እርሱ ከመጣ እረፍት አለ። እርሱ ከመጣ ሰላም አለ። እርሱ ከመጣ መረጋጋት አለ። ወደ ናይን መንደር መጣ፣ አዘነላት ይላል መጽሐፍ። አዘኑ ከንፈር ላይ የሚቀር አይደለም። እንደኛ ታስታውሳላችሁ፣ ከኢየሩሳሌም 15 ምዕራፍ በምትርቀው በቢታንያ መንደር፣ በድሆች መንደር አልዓዛር በሞተበት ሰዓት ማርታና ማርያም ሲያለቅሱ የመጨረሻው ለቅሶ ደራሽ ነገር ግን የመጀመሪያው እንባ አባሽ የሆነው መድኃኔ ዓለም ኢየሱስ ክርስቶስ ወደ ቢታንያ መጥቶ ከነ ማርታና ማርያም ጋር አለቀሰ። ሲያዝን ሐዘንን የሚያስረሳ አምላክ ነው። አልቅሶ እንባን የሚያብስ አምላክ ነው የኛ አምላክ። አልዓዛርን ከመቃብር ያስነሳ ጌታ፣ እነ ማርታ ቤትን እንባ የነበረውን በሳቅ የሞላ ጌታ ወደ ናይን መንደር መጣ። ለዛች ለመበለቲቷ፣ ለዛች ለበሽተኛዋ፣ ለዛች ለደካሟ፣ ለዛች ላረጀችው፣ ለዛች ለጎበጠችው፣ ለዛች ልጇን ላጣችው ሴት አዘነላት። ሌሎቹ ፈርደውባት ነበር፣ እሱ ግን አዘነላት። እኛ እኮ ችግር ሲደርስብን የሚፈርዱብን ዙሪያችን ያሉት ናቸው። ይበለው የእጁን ያገኘው የሚሉ ብዙዎች አሉ። ወዳጆቼ አንድ ጣት ሰው ላይ ስንጠቁም ሶስቱ ጣት ማን ላይ ነው? እኛ ላይ ነው። ሰው ላይ ስንፈርድ ጎበዞች ነን። ሁልጊዜ አዳምን እንወቅሰዋለን። አዎ አዳም ባይበድል ኖሮ እንላለንና አንድ ሰው ወደ ጫካ ሄዶ ዛፍ በሚቆርጥበት ሰዓት ወይ አዳም እያለ ዛፉን በቆረጠ ቁጥር ይናገራል። አንድ ሀብታም መጣና ምን ሆነ ነው ሲለው አዳም ዕፀ በለስ ባይበላ ኖሮ እኔ እንዲደክም ነበረ፣ እሱ ነው ለዚያ በቃኝ እያለ ወይ አዳም ሲል ና ወደ ቤት አለውና ቤቱን በሙሉ ይሄን ሀብት ሰጥቼሃለሁ፣ እነዚህን ሁለት ሳጥኖችን ግን አደራ ብሎት በቤቱ ላይ ሾሞት ወደ ሩቅ አገር ሄደ። ያም ሰው ያ ድሃ ሰው ቤቱ ውስጥ ሁሉ ነገር ሞላለት፣ ልብሱን ቀይሯል፣ ምግብ ይበላል። ሰው ማንን ይመስላል ቢሉ ኑሮውን ነውና መልኩ ሁሉ ተለውጧል። ከዛም ሁሉ ያንተ ነው ብሎኛል ብሎ ሳጥኑን ሲከፍት አንደኛው ሳጥን እርግብ ነበረችና በረረች። ያ ቤቱን አደራ የሰጠው ሰው ከረጅም ጊዜ በኋላ ወደ ቤት ሲመጣ እንዴት ነው አለው። ሁሉ ሰላም ነው? አዎ ሰላም ነው። ሳጥኑ ሲል አንደኛውን ሳጥን ስከፍት እርግቧ በረረች አለ። በሁለተኛውን ሳጥን ክፈት አለው። ሲከፍተው የተቦጫጨቀ ልብሱና መጥረቢያው ነው። በል ይዘህ ውጣ፣ ታማኝ አይደለህምና አለ። አሁን ሰውየው ዛፍ ሲቆርጥ ምን ማለት ጀመረ? ወይኔ ማለት ጀመረ። ወይኔ ልንል ሲገባ በሰው ላይ የምንፈርድ ብዙ ሰዎች አለን። የኔ ኃጢአት የኔ በደል ማለት ሲገባን የጳጳሱን ኃጢአት እንቆጥራለን፣ የካህኑን የአገልጋዩን ኃጢአት እንቆጥራለን። እሷ አሁን ነጠላ ለብሳ ቤተክርስቲያን ስትሄድ ሰው ትመስላለች እንላለን። የራሳችንን ብዙ ጉድ ይዘን ያን ጊዜ በዚች ሴት ላይ ፈራጆቹ ብዙዎች ናቸው፣ ወቃሾቹ ብዙዎች ናቸው። የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ቃሬዛውን ያዘ። ቆይ አላቸው። እነሱ ለመቅበር ቸኩለዋል። ቆይ ለምንድን ነው የሚያዘገየን አሉ። አንተ ጎበዝ ተነሳ አለው። የሞተውም ልጅ ተነሳ። ክብርና ምስጋና ለአምላካችን ይሁን። በናይን መንደር ያሉት ሰዎች እንዲህ አሉ፣ ታላቅ ነቢይ ተነስቷል፣ እግዚአብሔርም ሕዝቡን ጎበኛሉ። አያችሁ፣ እግዚአብሔር እኮ ከእኛ ጋር ሲሆን ጠላታችንን ወዳጅ ያደርግልናል። ለእርግማን የሄደው መርቆ እንዲመጣ ያደርግልናል። የራቀው እንዲቀርብ ያደርግልናል። እርሱ ተአምራቱን በእርሱ አደረገ፣ እነርሱ ግን በናይን መንደር ላሉት ሁሉ አለ። እነዛ የፈረዱባት ሰዎች አምላክ እንደደረሰላት ሲያውቁ እሷም ጭምር አመሰገኗት። ወዳጆቼ፣ አዎ እግዚአብሔር በናይን መንደር ተገኝቶ ሕዝቡን ጎበኘ። አዎ እግዚአብሔር በናይን መንደር ተገኝቶ ያችን መበለትን ጎበኘ። የሞተ ልጇን አስነሳላት። ታሪክ ቀየረላት። እንባዋን አበሰላት። ጎብጣ የነበረችውን ቀና አደረጋት። ዛሬ እኛም ልንጎበኝ ያስፈልጋል። ማን ነው የማይጎበኝ? ማን ነው የጤና ችግር የሌለበት? ማን ነው የሰላም ችግር የሌለበት? ማን ነው የበረከት ችግር የሌለበት? ማን ነው የረድኤት ችግር የሌለበት? ማን ነው የማጣት ችግር የሌለበት? ልብስ የሸፈነው፣ ጥርስ የከደነው ብዙ ጉድ አለ እኮ በውስጣችን። ለማን ልናገር ብለን የተጨነቀ፣ ሚስጥር ብለን ብንናገር ሚስጥር ተብሎ ስለሚወጣ ያፈነው ብዙ ጉድ አለ። አንገታችንን ያስደፋው ብዙ ጉድ አለ። የኑሮ ውድነቱ አንገታችንን አስደፍቶናል። ሰላም ማጣቱ አንገታችንን አስደፍቶናል። ስራ ማጣቱ ከሰው በታች አድርጎናል። ብዙ ልንጎበኝ ያስፈልጋል። ወዳጆቼ፣ እግዚአብሔር ሲጎበኝ ሀገር ሁሉ ሰላም ይሆናል። እግዚአብሔር ካልጎበኘን በስተቀር የአሜሪካን ፕሬዝዳንት ቢመጣ፣ የአውሮፓ መሪዎች ቢመጡ ሰላም አይገኝም። ሰላም የሚመጣው ከኢየሱስ ክርስቶስ ነው። እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላል። አዎ ዓለም የሚሰጠን ጊዜያዊ ነው። እግዚአብሔር የሚሰጠን ሰላም ዘላለማዊ ነው። ዓለም የሚሰጠን ሰላም ምድራዊ ነው። እግዚአብሔር የሚሰጠን ሰላም ሰማያዊ ነው። ሰላም በዘንባባ ዝንጣፊ አይመጣም። ሰላም እርግብ በመልቀቅ አይመጣም። ሰላም በጠመንጃ አፈሙዝ አይመጣም። ሰላም ስለ ሰላም ስለዘፈንን አይመጣም። ሰላም በሰላማዊ ሰልፍ አይመጣም። ሰላም የሚመጣው ከሰላማዊ ከኢየሱስ ክርስቶስ ብቻ ነው። ወደ እርሱ ስናለቅስ፣ ወደ እሱ ስንጮህ፣ ወደ እሱ ስናነባ በእንባ ሰላም ይመጣል። በንስሐ ሰላም ይመጣል። በምጽዋት ሰላም ይመጣል። በመባ ሰላም ይመጣል። ወደ እግዚአብሔር በመመለስ ሰላም ይመጣል። ኑ ወደ እግዚአብሔር እንመለስ። እሱ ሰብሮናልና እሱ ይጠግነናል። እሱ መቶናልና እሱ ይፈውሰናል ይላል ሆሴዕ 6 ቁጥር 1 ላይ። የሚጠግነን ማን ነው? እግዚአብሔር። የሚመልሰን ማን ነው? እግዚአብሔር። ልንመለስ የሚገባው ወደ እግዚአብሔር ብቻ ነው። እኛ እኮ ፍጹም ተቃራኒ ሆነናል። ከቤቱ ኮብልለን ከቤቱ ርቀን፣ አሁን ቀደም ክቡር መምህራችን ሲናገሩ ነበር። ብዙዎቻችን የጥምቀት ክርስቲያኖች ሆነናል። ብዙዎቻችን የደመራ ክርስቲያኖች ሆነናል። ብዙዎቻችን የጾም ክርስቲያኖች ሆነናል። ሲፈሰግ እኮ የለንም። ጭንቅ ሲመጣ ቤቱን እንሞላለን። ታሞ የተነሳ አምላኩን ረሳ እንዲባል፣ ስራ ስናጣ እንማጸናለን። ስራ ስናገኝ ግን የስራ ባለቤት የሆነውን ኢየሱስ ክርስቶስን ትተነዋል። ትዳር ስናጣ እንመጣለን። ትዳር ሲሞላልን ግን የለንም። Busy ነና። ልጅ ስናጣ እንመጣለን። ልጅ ስናገኝ ግን የለንም። በአንድ ወቅት አበ ብዙኃን አብርሃም ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ የተባለ አብርሃም፣ አብርሃም የነበረው ስሙ ተቀይሮ አብርሃም፣ ሶራ የነበረው ስሟ ተቀይሮ ሳራ የተባለችው፣ እግዚአብሔርን ፈልጎ ያገኘ፣ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ብሎ በሕገ ልቦና ውስጥ ሆኖ እግዚአብሔርን ያገኘ ታላቁ ጻድቅ አብርሃም ጠዋትም እግዚአብሔር፣ ቀንም እግዚአብሔር፣ ማታም እግዚአብሔር ይል ነበር። በስተርጅና ይስሐቅን ሰጠው። ሳራ ስለሳቀች ይስሐቅ ተባለ። ቤቱ በሳቅ ተሞላ። አብርሃም ጸሎቱ ተቀየረ። ጠዋትም ይስሐቅ፣ ቀንም ይስሐቅ፣ ማታም ይስሐቅ ሆነ። እግዚአብሔርም እንዲህ አለው፣ አብርሃም ልጅህን ሰዋልኝ። ዛሬ የእኛም ጸሎት እኮ ተቀይሯል። የትላንትና ሕይወታችን እኮ አይደለም ያለው። በትላንትና ማንነታችን አይደለም እኮ ያለ ነው። ትላንት ከእግዚአብሔር ቤት የማንርቅ ሰዎች ዛሬ እኮ የለንም። ትላንት እንዘምር የነበረ ዛሬ እኮ የለንም። ከብዙ ነገር ከመንፈሳዊ ነገር ርቀናል። መንፈሳዊ ልብሳችንን አውልቀናል። ከዝማሬው ይልቅ የዘፈን ልብስ ለብሰናል። ከጸበሉ ይልቅ የአልኮል ልብስ ለብሰናል። ከጸሎት ይልቅ ዘፈኑን ለብሰናል። ሐሜቱን፣ ክርክር፣ ጥል፣ አድመኝነቱን ለብሰናል። የቀደመው ልብሳችን ይሻለን ነበረ።
ወደ ቤተ እግዚአብሔር ስንመጣ የነበረው ልብሳችን ይሻለን ነበር። ያን ልብሳችንን አውልቀን ትተነዋል። አብርሃም ተፈተነ። እግዚአብሔር እንዲህ አለው፣ አብርሃም ልጅህን ሰዋልኝ አለ። አብርሃም ብልጥ ነው። እግዚአብሔር ስለሆነ የሰጠው እግዚአብሔር እንደሚነሳው አመነ። እግዚአብሔርን እሺ አለው። የሰጪ እጅ ምንጊዜም ከላይ ነው ወዳጄ። ለእኔ ቢጤ ሳንቲም ስትሰጡ እጃችሁ ከላይ ነው አይደል? የእኔ ቢጤ ተቀባዩ ከስር ነው። የሰጪ እጅ ከላይ ነውና እንደሚነሳው ስለሚያውቅ እሺ አለ። ወደ ሞሪያም ተራራ ሊሄዱ እንጨት ይዘዋል፣ ቢላ ይዘዋል፣ አህያ ሎሌ ይዘዋል። እንሂድ አለው ይስሐቅን። ያ የተስፋው ልጅ ይስሐቅ በስተርጅና የተገኘው ይስሐቅን እንሂድ አለው። ወዴት ነው የምንሄደው አለ። እንሰዋለን፣ የመስዋዕቱ በግ የት አለ አለው። የመስዋዕቱን በግ እግዚአብሔር ያዘጋጃል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ። ሞሪያም ተራራ ከ3 ቀን በኋላ ሄዱ። ሞሪያም የተባለችው ኢየሩሳሌም ናት። ጠቢቡ ሰለሞን ቤተ መቅደስ የሰራበት፣ እመቤታችን በሶስተኛው ቀን ቤተ መቅደስ በ3 ዓመቷ ቤተ መቅደስ የገባችበት ታላቅ ቦታ ነው። ወደዛ ይዞት ሄደ። ከዛም ሎሌዎቹንና አህያዎቹን ወደ ጎን አደረገ። እሳትና እንጨቱን ይስሐቅን አስያዘውና ቢላውን አብርሃም ያዘ። ይስሐቅ እንዲህ አለ፣ አብርሃም አባት ሆይ የመስዋዕቱ በግ የት አለ ቢለው የመስዋዕቱን በግ አንተ ነህ አለው። እናንተ ትታረዳላችሁ ቢሉ ወላጆቻችሁ ምንድን ነው የምትሉት? አይደለም ትታረዳለህ፣ ጋዝ ገዝተና ቢባል እኮ እንዴ አሁንማ shame ነው፣ የኔን ይልከኛል እንዴ እኮ ነው የምንለው። የትኛው ልጅ ነው የአባቱን እግር የሚያጠብ? የትኛው እግር ነው የትኛው ልጅ ነው እናቱን ለእናቱ የሚታዘዝ? የቤት ቀጋ የውጭ አልጋ ይሁን የለንም ወይ? ገንዘብ ስናገኝ ከጓደኞቻችን ጋር እንበሻበሻለን። ወላጆቻችን ግን በመከራ ያሳደጉን፣ በችግር ያሳደጉን፣ በሐዘን ያሳደጉን። ጡታቸው ባለውለታችን ነው። ጀርባቸው ባለውለታችን ነው። እነሱ ኮንጎ ጫማ አድርገው እኛን ሸራ ጫማ ያለበሱን፣ እነሱ ተርበው እኛን ያጠገቡን ወላጆቻችን እየወደቁ እየተነሱ ሳይማሩ ያስተማሩን፣ ሳያውቁ ያሳወቁን ወላጆቻችን ባለውለታችን ናቸው። ግን ስንቶቻችን ወላጆቻችንን አስታውስናል? ስንቶቻችን ሲያልፍልን ሲሞላልን ለወላጆቻችን የሚገባው ነገር አድርገናል? በተለይ የእናት ውለታ ይዘነጋሉ። አብራ የምትደክመው፣ አብራ የምትደርቀው፣ አብራ የምትራበው እናታችንን አስታውሰን ይሆን? ይስሐቅ ግን ታዘዘ። አብርሃም አባቱ ያለ እኔ ወጣት ነኝና ካራውን ስታነሳ ስፈራገጥ እንዳልመታ እጅና እግሬን ጥፍር አድርገህ እሰረኝ አለው። ከዛም እንዲህ አለ፣ አብርሃም አባት ሆይ የአብራክ ክፋይ የሥጋ ቁራጭ ነኝና ካራው በሚመጣበት ሰዓት ዓይኔ ተቁለጭልጮ አንተም በአባትነት አንጀት ራርተህ ትተኸኝ ከእግዚአብሔር ጋር እንዳትጣላ በጀርባዬ ደፍተህ ረደኝ አለ። ዛሬ ዳቦ ልንቆርስ ልንባርክ ስንል ገልብጠን ነው ዳቦን ምንባርከው። ዳቦ የይስሐቅ ምሳሌ ነው። ይስሐቅም የክርስቶስ ምሳሌ ነው። ያን ጊዜ ካራውን ሲያነሳ ከሰማይ ድምፅ መጣ። አብርሃም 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 መታዘዝህን አይቻለሁና በልጅ በይስሐቅ ላይ አንዳች ነገር እንዳታደርግ በቀኝ በኩል በዕፀ ሳቤቅ የታሰረ ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጸጉሩ ያላረረ ነጭ በግ አለና እርሱን ሰዋ አለ። በጉ የክርስቶስ ምሳሌ፣ ዕፀ ሳቤቁም የእመቤታችን ምሳሌ ነውና በጉን ሰዋ፣ ይስሐቅ ተፈታ። ክብርና ምስጋና ለአምላካችን ይሁን። የመስዋዕቱን በግ ማን አዘጋጀ? እግዚአብሔር አዘጋጀ። እግዚአብሔር አብርሃምን ጎበኘ። መታዘዝ እግዚአብሔር እንዲጎበኘን ያደርጋል። ወደ እግዚአብሔር መመልከት ከእግዚአብሔር መልካም መልስን መስጠት ይቻላል። እኛ ግን ምልከታችን ወዴት ይሆን? ገንዘብ ያለው ሰው እኮ ወደ ገንዘቡ ይመለከታል። ቤት ያለው ወደ ቤቱ ይመለከታል። መኪና ያለው ወደ መኪናው ይመለከታል። ብታመም እኔ ባንክ ብር አለኝ፣ ባንኮክ ሄጄ እታከማለሁ፣ ህንድ ሄጄ እታከማለሁ፣ ደቡብ አፍሪካ ሄጄ እታከማለሁ ይልና አቶ እከሌ በሕክምና ሲረዱ ቆይተው ምን ሆኑ? ሞቱ። ዳን ያለው በቅዳሴ ጸበል ይድናል። ወዳጄ ገንዘባችን መድኃኒትን ሊገዛ ይችላል። ፈውስ ግን ከማን ነው? ገንዘባችን ጥሩ አልጋ ሊገዛ ይችላል። እንቅልፍ ግን ከእግዚአብሔር ነው። ጥሩ ቤት ውስጥ ሆነው ጥሩ እንቅልፍ የሌላቸው እኔና እናንተ ድንጋይ ላይ ተኝተን ግን እናንኮራፋለን።
እኔና እናንተ እጃችንን ታጥበን በምግብ መበረዝ እንሞታለን። ከገንዳው ላይ የሚበላው የኔ ቢጤ ግን ጤነኛ ሆኖ ይሄዳል። እኔና እናንተ ጋቢ ለብሰን የሙቀት መለኪያ ወይንም ሂተሩን ሰክተን ብርድ ይመታናል። ዝናብ እየመታው ግን ጤነኛ ይሆናል። ማን ስለሚጠብቀው? እግዚአብሔር ስለሚጎበኘው። ልንመለከት የሚገባው እግዚአብሔርን ነው። ታስታውሳላችሁ፣ በቅዳሴ ላይ ዲያቆኑ የሚለው አዋጅ አለ። ከአዋጁ ቃል አንዱ ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ ተመልከቱ ምን ማለት ነው? ወደ ምስራቅ ተመልከቱ። አንዳንዱ እኮ አቅጣጫ ይሳለማል። ወደ ምስራቅ ተመልከቱ ሲል ወደ ምስራቅ ተመልከቱ ማለት ቀራንዮን አስቡ ማለት ነው። ኢየሱስ ክርስቶስን አስቡ፣ ማዕከለ ምድርን አስቡ፣ መንገላታቱን አስቡ፣ መጠማት መራቡን አስቡ፣ አንዱ ስለ ሁሉ መሞቱን አስቡ። አዳምን የፈጠሩ እጆች ወዮ በመስቀል ቅንዋት ተቸነከሩ። በገነት የተመላለሱ እግሮች ወዮ በመስቀል ቅንዋት ተቸነከሩ። የምትወዱት አልቅሱለት። በመስቀል ላይ የሞተው ንጹሕ በግ አማናዊ በግ ኢየሱስ ክርስቶስ ያለ በደሉ በደለኛ ያለ ኃጢአቱ ኃጢአተኛ ተደርጎ ሞቷልና እርሱን አስቡት። ድሃን መልካም ስላደረገ፣ ለድሃ ስለፈረደ፣ እንባ ስላበሰ፣ ታሪክ ስለቀየረ፣ ሽባ ስለተረተረ፣ ለምጻምን ስላነጻ፣ ጎባጣን ስላቀና፣ የተራበን ስላበላ፣ ያለ በደሉ በደለኛ ተደርጎ የሞተውን ጌታ ወንበዴ ተፈቶ ንጹሕ ክርስቶስ የታሰረውን፣ የተገረፈውን፣ የተቸነከረውን፣ የተተፋበትን እርሱን አስቡ፣ እርሱን ተመልከቱ ሲል ነው። ወደ ምስራቅ ተመልከቱ ማለት አንድም እሙ ለፀሐይ የፀሐይ እናቱ ድንግል ማርያም ፀሐይ የምትወጣው ከምስራቅ ነውና እመቤታችን ቅድስት ድንግል ወላዲተ አምላክን ተመልከቱ፣ ትሕትናዋን ተመልከቱ፣ ቅድስናዋን ተመልከቱ፣ ልዕልናዋን ተመልከቱ። ንግሥተ ሰማይ ወምድር የሆነችውን ድንግል ማርያምን ተመልከቱ ማለቱ ነው። ለተጠማ ውሻ ውሃ ያጠጣች ድንግል ማርያምን ተመልከቱ ማለት ነው። አንድም ወደ ምስራቅ ተመልከቱ ማለት ቅዱስ እስጢፋኖስን ተመልከቱ ማለት ነው። ሐኖስ ላይ የተወለደው የስምዖንና የሐና ልጅ ቅዱስ እስጢፋኖስ ቄዳር ላይ የተወገረውና የሞተው ጥር 1 ተወልዶ ጥር 1 የሞተው ቅዱስ እስጢፋኖስ በዓለ ሲመቱ ጥቅምት 17 የሆነው ፍልሰተ አጽሙ መስከረም 15 የሆነው ከኢየሩሳሌም ወደ ግሪክ የገባበት መስከረም 15 ነው። አባቶቻችን በዓልን ከበዓል ጋር በማስተሳሰር መስከረም 17 ያከብራሉ እንጂ ሐይቅ እስጢፋኖስ በዓሉ የሚከበረው መስከረም 15 ነው። ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ተቀምጦ አያለው በማለቱ አይሁዳውያን አንጎራግረው በድንጋይ ወገሩት። ሰባት ቤተ ክርስቲያን የሚያሰራ ድንጋይ ወረደበት፣ ደሙ እየፈሰሰ እየሞተ የሚሰሩትን አያውቁምና ምን በላቸው። እየሞተ እኮ ነው፣ ደሙ እየፈሰሰ። እኔና እናንተ ከከሌ ጋር ከምታረቅ የእናቴ አጥንት እሾህ ሆኖ ይውጋኝ፣ ግን አቡነ ዘበሰማያት በደላችንን ይቅር በለን እኛም የበደሉንን እንላለን። ለምን እንጦሮጦስ አልገባም፣ አልታረቅም፣ አላደርገውም። የት ትሄጃለሽ ቤተ ክርስቲያን? ሰውየው በአርብ ምድር ሰው ለመግደል መሳሪያውን ያቀባብላል። አልለቀውም እከሌን እገለዋለሁ አለ። ያኔ ሚስቱ እህል አፍ አድርግ ስትለው ሆዳም መሰልኩሽ በጠዋት የምበላው አለ። የሚሄደው ምን ለማድረግ ነው? እየገደልን አንጾምም ወይ? እየዘሞትን አንጾምም ወይ? እያማን አንጾምም ወይ? እየዘፈንን አንጾምም ወይ? እየሰከርን አንጾምም ወይ? እያጨስን አንጾምም ወይ? ከኛ በላይ ላሳር ጾም አቤት! ሰባቱን የሕግ አጽዋማት ጨርሰን የፍቃድ ጾም የሆነውን ጽጌን እየጾምን እኮ ነን። ጎበዞች ነን ስንጾም። የሰው ስጋ በሐሜት ቢላዋ እየቆረጥን እየበላን፣ የሰውን ደም በሐሜት ዋንጫ እየቀዳን እየጠጣን ግን እንጾማለን። ቤተክርስቲያን መጥተን አቤት ቅዳሴ ላይ የጸበል ካልተሰጠን ቅዳሴ ጸበል ዲያቆኑን እስከ መስደብ የምንደርስ እንደምንድን ነው ማሰጠኝ እንላለን። ንስሐ ገብታለች ሲባል ግን የለንም። ትቆርባለች ሲባል ግን የለንም። በፍርድ ግን ጎበዞች ነን። ሰውየው እንግዳ ተቀበለ፣ እግር አጥቦ ተቀበለ። ከዛም ማዕድ ቀረበና እናመስግን አለው። ምንድን ነው ምስጋና አለው። እንጸልይ። ምንድን ነው ጸሎት? እግዚአብሔር ማን ነው? እግዚአብሔር ስንት ዓመት ነው? 70። በል ውጣልኝ ከቤት ያለው። እግዚአብሔርም እንዲህ አለ፣ እኔ 70 ዘመን ተሸክሜው እያለ ምነው አንተ አንድ ቀን ማሳደር አቃተህ አለው። እግዚአብሔር ስንት ዓመት የእኛን ኃጢአት ተሸክሞ እያለ እኛ የሰው ኃጢአት የምንቆጠር እኮ ብዙዎች አለን።
ብዙዎች አለን። ስካሩን ተሸከመልን፣ ሐሜቱን ተሸከመልን፣ ዝሙቱን ተሸከመልን። ስርማሽ ቅጠል በጣሽ አሻራ አንባቢ ኮከብ ቆጣሪ ስኒ ገላጭ ሞራ ገላጭ የሆነ ሕይወት ይዘን ተሸከመልን። ገበናችንን በጽድቅ ካባው ሸፈነ። ትላንት አይደለም ዛሬ የሰራነውን ኃጢአት እሱ እያየ እንዳላየ የሆነ ክንደ ብርቱ ትከሻው ሰፊ የሆነ ንጉሥ፣ እውነተኛ አባት፣ ከአባትም በላይ አባት፣ ፍቅር የሆነ ስሙ ፍቅር፣ ሁለመናው ፍቅር፣ ሕይወቱ ፍቅር፣ ስጋው ፍቅር የሆነ ኢየሱስ ክርስቶስ ገበናችንን ሸፍኖ እኔንም እናንተ ፊት እናንተንም እኔ ፊት አቆመ። እንደ ሰራነው በደል ቢሆን ኖሮ ማን እዚች ቤተክርስቲያን ይገባ ነበር? ቅዱስ እስጢፋኖስ ደሙ እየፈሰሰ እኮ ነው እየሞተ። የስሙ ትርጓሜ አክሊል የሆነው ቅዱስ እስጢፋኖስ ጌታ ሆይ የሚሰሩትን ቢያውቁ ኖሮ አይወግሩኝም ነበር፣ አንተን የገደሉ እኔንም ቢገሉኝ አላወቁምና ይቅር በላቸው፣ ኃጢአታቸውን አትቁጠርባቸው፣ በደል አበሳቸውን አትቁጠርባቸው። እኔ ስለ አንተ ሞታለሁ፣ እኔ ስለ አንተ ደሜን አፈሳለሁ፣ እኔ ስለ አንተ ሰማዕትነትን እቀበላለሁ አለ ቅዱስ እስጢፋኖስ። አቤት ትህትና! ስለዚህ እስጢፋኖስን ተመልከቱ ማለት ነው፣ ወደ ምስራቅ ተመልከቱ ማለት። ከዛ ዲያቆኑ ምን ይላል? ወደ ምስራቅ ተመልከቱ ብሎ ከጨረሰ በኋላ ወደ ምስራቅ ተመልከቱ። ከዛ መጀመሪያ ምንድን ነው የሚለው? የተቀመጣችሁ ተነሱ። የተቀመጣችሁ ተነሱ ሲባል ብዙ ሰው ከተቀመጠበት ወንበር ላይ ብድግ ይላል። ሲጀመር ቅዳሴ ላይ መቀመጥ አይቻልም። ሁለት ጊዜ ብቻ ነው የሚሰገደው። ቅዳሴ በእንባ የሚደረግ ጸሎት ነው። ስርዓተ ቅዳሴ ከሌሎቹ ጸሎት በላይ የተለየ ጸሎት ነው። ማህሌት ብንቆም፣ ሰዓታት ብንቆም፣ አርጋኖ ብንጸልይ፣ ድርሳናትን ገድላትን ብናነብ ስጋው ደግሞ አይፈተትም። የሚፈተተው በስርዓተ ቅዳሴ ብቻ ነው። ሚስጥራቶች የሚከናወኑት በስርዓተ ቅዳሴ ብቻ ነው። ስርዓተ ቅዳሴ በሶስት የተለያዩ ክፍሎች የጋራ ጸሎት ነው። ካህን፣ ዲያቆንና ምዕመን። ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ይላል አይደል? ለጸሎት ተነሱ ሲል ምን ይላል ሕዝቡ? አቤቱ ይቅር በለን ሰላም ለእናንተ ይሁን ሲልስ ከመንፈስ ጋራ ይላል። ይሄ እኮ በመጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ከዋለ በኋላ በአካለ ሥጋ ወደ መቃብር በአካለ ነፍስ ወደ ሲኦል ሲሄድ በሲኦል ያሉት ነፍሳት አዳምን አብነት አድርጎ ጌታችን ዘገየብን ብሎ አዳም ለጸሎት ተነሱ አለ። የመጀመሪያውን የቅዳሴ ድምፅ ያሰማው አዳም ነው። በሲኦል ያሉት ነፍሳት አቤቱ ይቅር በለን አሉ። ያን ጊዜ ኢየሱስ ክርስቶስ ምን አለ? ሰላም ለእናንተ ይሁን ብሎ ገብቶ ሁሉንም ማርኮ ወደ ገነት አስገባ። የዛ ምሳሌ ነው። ስርዓተ ቅዳሴ ልጅነትን የምናገኝበት ታላቁ ጸሎት ነው። ስርዓተ ቅዳሴ ድርገት ወይንም አንድነት የሚከናወንበት በስጋው ደግሞ የምንከብርበት ታላቅ ጸሎት ነው። በዛ ሰዓት ላይ አንዳንዶቻችን እኮ ስልካችንን እያጮህን ቆይ ቅዳሴ ላይ ነኝ በኋላ ልደውልልህ፣ ፍርድ ቤት ግን ስንሄድ ስልክ እናጠፋለን። ሰማያዊ ዳኛ እግዚአብሔር ጋር ስንመጣ ግን ስልካችንን እናጮኻለን፣ እናወራለን። ምን እንደተባለ እንኳን ሳናቅ እንመለሳለን። ቅዳሴ ጊዜ ያጥራል፣ ቅዳሴ ማርያም ረጅም ነውና ቅዳሴ ማርያም ሲሆን ይሰለቸናል። ግን ማርማር ነበር እኮ የአባ ሕርያቆስ ቅዳሴ። ጎሳ ልቤ ቃለ ሰናይ፣ እኔስ የማርያምን ቅዳሴ እናገራለሁ በማስረዘም አይደለም በማሳጠር እንጂ እያለ ሲናገር የሚጣፍጠውን ቅዳሴ ረዝሞብን እነዚህ ቄሶች ደግሞ አስረዘሙት እንላለን። ለዚህ ነው አንዱ ከቅዳሴ ሁሉ የቱን ትወዳለህ ሲሉት እቱ በሰላም በሰላም ግቡ የሚባለውን እወዳለሁ አለ። ገና አዋጅ ዲያቆኑ ከቤተልሔም ሲመጣ እስከ ቅዳሴ ፍጻሜ መቆየት የማይችል ቢኖር ከቤተ ክርስቲያን ይሰደድ እያለ እኮ ነው እያወጀ የሚመጣው። ይሰደድ ይውጣ እያለ እኮ ነው የሚመጣው። እኛ ግን ግማሽ ቅዳሴ እንገባለን፣ ግማሽ ቅዳሴ ማቋርጠን እንወጣለን። ከቤተ ክርስቲያን ከዋናው ቦታ ወጥቶ ወደ ገረገራው ጋር መሆን የሚችለው ጻው ንዑሰ ክርስቲያን ሲባል ጻው የሆነው ወይንም የክርስቲያን ታናሽ የሆነው ንስሐ ገብቶ ነገር ግን በትምህርት ውስጥ እያለ ያልተጠመቀና ያልቆረበ እሱ ሙሉ ክርስቲያን ስላልሆነ ይወጣና ገረገራ ላይ ነው መጠለያ ላይ የሚሆነው ሙሉ ስርዓቱን መከታተል ስለማይችል።
ወዳጆቼ ቅዳሴው ከባድ ነው። ዲያቆኑ ጧፍ ያበራል። የመጥምቁ ዮሐንስ ምሳሌ ነው። ካህኑ አንድ ጊዜ ብቻ ነው ጧፉን የሚቀበለው ወንጌሉን ሊያነብ። እንዲህም ይላል፣ የተሰጠኝን የተሰጠኝ ሰጠው፣ እመቤቴን ተቀብያለሁ ሰጠው፣ እምነቷን ተቀብያለሁ ሰጠው፣ ቅዳሴውን ተቀብያለሁ ሰጠው፣ ሰላሙን ተቀብያለሁ ሰጠው ይላል። ስንቶቻችንን ወደ ምስራቅ የምንመለከት፣ ወደ ንስሐ የምንመለከት? የተቀመጣችሁ ተነሱ ማለት በኃጢአት ወንበር ላይ ያላችሁ፣ በበደል ወንበር ላይ ያላችሁ፣ በክፋት ወንበር ላይ ያላችሁ ተጸጸቱ ማለት ነው። በድያለሁ፣ ኃጢአተኛ ነኝ፣ ሳይገባኝ ነው እዚህ የቆምኩት፣ ጌታ ሆይ ይቅር በለኝ በሉ ማለት እኮ ነው እንጂ ከወንበር ላይ ተነስ ማለት አይደለም። ከዛ ምን ይላል? ወደ ምስራቅ ተመልከቱ ካለ በኋላ እናስተውል ይላል። ማስተዋል ያስፈልጋል። አንድ ጥያቄ ልጠይቃችሁና ፈጥናችሁ ከመለሳችሁ ሽልማት አላችሁ። በመምህር በኩል ድምፁ ጮክ ብሎ የተሰማ እሱ ይሸለማል። ድምፀ ተአቅቦ ግን አይሰራም። ዝም ማለት አይቻልም። እየሰማችሁ ነው። ሄሮድስ ለሄሮዳዳ ልጅ ሲል የሄሮዳዳ ልጅ ዘፈን ዘፍና ዳንስ ደንሳ ስላስደሰተችው በእስር ቤት የነበረውን የዮሐንስ ወንጌላዊን አንገት አስቆረጠ። እውነት ወይም ሐሰት? ሄሮድስ ለሄሮዳዳ ልጅ ሲል ሄሮዳዳ ልጅ ዘፈን ዘፍና ዳንስ ደንሳ ስላስደሰተችው በእስር ቤት የነበረውን የዮሐንስ ወንጌላዊን አንገት አስቆረጠ። እውነት ወይም ሐሰት? እውነት አይደል? ግን ሐሰት ነው። በእስር ቤት የነበረው የመጥምቀ መለኮት ቅዱስ ዮሐንስን እንጂ የወንጌላዊ ዮሐንስን አንገት አይደለም። ወንጌላዊ ዮሐንስ በፍጥሞ ደሴት ራእይ ያየ እስካሁንም ያልሞተ ነው። እናስተውል ይላል። ብዙ ጊዜ ኢትዮጵያ በኤችአይቪ አንደኛ ወጣች ሲባል እልል የሚል ሰው አለ። መጀመሪያ መስማት ያስፈልጋል ወዳጄ። እናስተውል ይላል ዲያቆኑ። ቅዳሴውን እናስተውል፣ መልእክቱን እናስተውል፣ ዕጣኑን እናስተውል፣ መስቀሉን እናስተውል፣ ስዕሉን እናስተውል ማለቱ ነው። ከዛ ምን ይላል? ተሰጦን መልሱ። አያችሁ፣ ከተቀመጣችሁበት ተነሱ፣ ተጸጸቱ፣ ወደ ምስራቅ ተመልከቱ፣ ኢየሱስ ክርስቶስን አስቡ፣ ድንግልን አስቡ፣ እስጢፋኖስን አስቡ ካለ በኋላ አስተውሉ። ከዛ ምን በሉ? ተሰጦን መልሱ ሲባል ቅዱስ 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 እንላለን። ቅዱስ ለማለት ማስተዋል ያስፈልጋል፣ መመልከት ያስፈልጋል። ቤተ ክርስቲያን ስትሄዱ ገጠር ቤተ ክርስቲያን ላይ የሚተከለው አናቱ ላይ የሰጎን እንቁላል ነው። ምክንያቱ ለምንድን ነው ቢሉ ሰጎን እንቁላሉን የምትፈለፍለው በዓይኗ ነው። ለሰከንድ ዓይኗ ከእንቁላሉ ላይ ዞር ካለ እንቁላሉ ይበሰብሳል። ኢየሱስ ክርስቶስም ለሰከንድ ከቤተ ክርስቲያን ላይ ዞር ካለ ቤተ ክርስቲያን ስለምትጠፋ የዛ ምሳሌ አድርገን የሰጎን እንቁላልን ቤተ ክርስቲያን ጉልላት ላይ እናደርጋለን። ትኩር ብለን ልንመለከት ይገባል። ነቢየ እግዚአብሔር ቅዱስ ዳዊት እንዳለ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ ለዘላለም በቤቱ እኖር ዘንድ መቅደሱንም እመለከት ዘንድ። የምንመለከተው ምኑን ነው? መቅደሱን ነው። እኛ ግን የምንመለከተው የቱን ነው? ኳስ፣ የአርሰናል፣ የማንቼ ፊልም፣ ጫት ቤት፣ መጠጥ ቤት። አሁን በዚህ ሰዓት እኮ ዞር ብላችሁ ወደ መጠጥ ቤት ብትሄዱ ጠጪው እንዳለ ኦርቶዶክስ እኮ ነው። ዘፋኙ ኦርቶዶክስ እኮ ነው። በተለያየ ቦታ እንደ ኮርኪ የምንገኘው እኛ ነን እኮ። ነቢየ እግዚአብሔር ዳንኤል በስደት በባርነት ውስጥ እያለ አዋጅ እንኳን ታውጆ ወደ እግዚአብሔር የሚጸልይ ሰው ወደ አናብስት ጉድጓድ ይጣላል ተብሎ መስኮቱን ወደ ምስራቅ ከፍቶ ወደ ምስራቅ እየተመለከተ ይጸልይ ነበር። ሁል ጊዜ እንደሚያደርገው። የእኛ ሁል ጊዜ ልማዳችን ምንድን ነው? ልማዳችን ምን ይሆን? ሁልጊዜ ሻይ መጠጣት ነው። ሁልጊዜ ኮካኮላ ነው። ሁልጊዜ ድራፍት ነው። ሁልጊዜ ጫት ነው። ሁልጊዜ ኳስ ነው። ሁልጊዜ ልማዳችን ምንድን ነው? እስቲ ራሳችሁን ጠይቁ። ነው ወይስ ሁልጊዜ ቤተክርስቲያን መሳለም? አንድ ምሳሌ ልንገራችሁና ልጠቅልለው። እውነተኛ ታሪክ ነው የምነግራችሁ። አዲስ አበባ ላይ የተከናወነ። አንዲት እናት እንዲሁ ልጇን በመከራና በችግር አሳደገችው። ያለ አባት ነው ያሳደገችው። ልጇ ለአቅመ አዳም ሲደርስ ወደ አሜሪካን ሀገር ወጣ። እናቱን አልረሳትም ነበርና ለእናቱ መልካም ነገር ያደርግላታል። ሁልጊዜ በመከራ አሳድገሽኛል፣ በችግር አሳድገሽኛል፣ ደርሰሽልኛል። ለእናቱ ይደርስላት ነበር። በአንድ ወቅት የልጁ ድምፅ ጠፋ። እናት ደግሞ ጠዋትም ቀንም ማታም ቤተክርስቲያን ነው የምትመላለሰው። ጠዋት ለኪዳን፣ ሰርክ ለጉባኤ ትመጣለች፣ ለነዳያን ታበላለች፣ አባቶቻችንን ታግዛለች። እግዚአብሔር ሲሰጣት አልተቀየረችም። ተመስገን እያለች ትኖራለች። እኛ እኮ ማመስገን አቅቶናል። ወዳጄ ለማመስገን የበታችህን ለማደግ የበላይህን ተመልከት። ጫማ የለኝም ብለህ አትዘን፣ እግር የሌለው አለና። ገንዘብ የለኝም አትበል፣ ጤና አለ። ገንዘብ ኖሮ ጤና ያጣ ብዙ አለ። እድሜ ያጣ ብዙ አለ። ወደ ጉድጓድ የወረው ሄደ። እሷ ግን ሁልጊዜ እግዚአብሔርን የምታመሰግን ናት። በማጣቷም በማግኘቷም እግዚአብሔርን የምታመሰግን፣ ከእግዚአብሔር ቤት ያራቀች እግዚአብሔርን የምትመለከት ሴት ናት። የልጇ ድምፅ ጠፋ። ቀናት፣ ሳምንታት፣ ሳምንታት ወራትን አስቆጠሩ። እናት ደነገጠች። ጌታ ሆይ ልጄን አደራ አለች። በመጨረሻ እውነተኛ ታሪክ ነው የምነግራችሁ። ልጁ አመሻሽ ላይ ስልክ ደወለ። እናት ስልኩን አነሳች። እማዬ አላት። አቤት ልጄ። ልሰናበትሽ ነው ምደውለው፣ ሆስፒታል ውስጥ ነው ያለሁት። ከአንድ ሰዓት በኋላ እሞታለሁ። እንግዲህ እናቴ ከሌላ ከምትሰሚ ከኔ ብትሰሚ ይሻላል ብሎ ነው እያለቀሰ አናገራት። እናት ሞትህን ለእኔ ያደርገዋለች። ዶክተሮቹ ስልኩን ተቀበሉት። እናት ሌሊቱ አልነጋላት አለ። ሰውነቷ ተንቀጠቀጠ። ማታውኑ ፎቶዋን ይዛ ወደ ቤተ ክርስቲያን ሄደች። በራፉ ተዘግቷል። ዘበኛው ግን የሚያውቃት በመልካም ስራዋ ነው። በሩን ክፈትልኝ፣ ከአምላኬ ጋር ጉዳይ አለኝና በሩን ክፈትልኝ አለችው። የሚያውቃት በመልካም ስራዋ ለቤተ ክርስቲያን ስትተጋ ነው የሚያውቃት። በሩ ተከፈተላት። ወደ ደጁ መጣች። ጌታ እግዚአብሔር ሆይ አልዓዛርን ከመቃብር እንዳስነሳ አውቃለሁ። ጣቢታንም ከሞት እንዳስነሳ አውቃለሁ። የታመመን ማዳን አይደለም የሞተን ማስነሳት ትችልበታለህ። አንድ ልጄን አትውሰድብኝ፣ አታጓጓኝ፣ ሐዘኔን ጡረታ አታድርገው። እግዚአብሔር ሆይ እባክህን ልጄን ማርልኝ። በባዕድ አገር ስልከው አንተን አስቀድሜ ነው። መግደልም ካለብህ እኔን ውሰደኝ፣ ልጄን ግን አትውሰደው እባክህ ጌታ ሆይ እያለች ታነባለች። እንባዋ ካፈሩ ላይ ተላውሶ ፎቶው ላይ ትቀባው ነበረ። ጌታ ሆይ ልጄን አድንልኝ፣ እባክህን አታሳዝነኝ፣ እባክህን አትጉዳኝ። የልጅ ሞት ያሳዝናል። አዎ እናትና አባት ብሎ መቅበር መታደል ነው። ከዛም ተመለሰች። ያ ዘበኛ የሚያውቃት በመልካም ስራዋ ነው። የእኛ መታወቂያችን ምን ይሆን? ያንን ልጅ ታውቀዋለህ? የቱን? ያ ቤተክርስቲያን የሚሄደው፣ ያ ነዳያንን የሚረዳው፣ ያ ገዳማትን የሚሳለመው፣ ያ መጽሐፍ የሚያነበው ነው የምንባለው? ያ ትዕቢተኛ፣ ያ ጉልበተኛ፣ ያ ሌባ፣ ያ ቃሚ፣ ያ አጫሽ፣ ያ ከስቴዲየም የማይጠፋ፣ ያ ከጫት ቤት የማይጠፋ፣ ያ ሴቶችን የሚያሳድድ የቱ ነው የእኛ መጠሪያ? ሴቷ እህቴ የቱ ይሁን መጠሪያሽ? እከሊትን ታውቃታለሽ? የትኛዋ? ያቺ ሁልጊዜ ቤተክርስቲያን የማትጠፋው፣ ያቺ ጸበል የምትጠጣው፣ በየገዳማቱ የምትዞረው፣ ኪዳን ላይ የማናጣት፣ ያቺ የምትዘምረው፣ ያቺ ከበሮ የምትመታው ነው ወይስ ያቺ ሐሜተኛ፣ ያቺ ጽንስ የምታስወርድ፣ ያቺ ጠንቋይ ቤት የማትጠፋ፣ ያቺ ክፉዋ፣ ያቺ ምላሰኛ፣ ያቺ ነገረኛ፣ የቱ ይሁን መለያችን? የዚህ ሴት መለያዋ ግን መልካም ስራዋ ነው። ወደ ቤቷ ገባች። ቤትም ደረሰች። እንቅልፍ የለም። የመከራ ሌሊት ረጅም ነው። የመከራ ሌሊት አይነጋም። የስቃይ ሌሊት ይሆናል። ሌሊቱ ሙሉ ሳትተኛ አደረች። ጠዋት ላይ ስልክ ጮኸ። ሰውነቷ ራደ፣ እጇ ተንቀጠቀጠ። እንደምንም ብላ ስልኩን አነሳች። እማዬ አላት። አቤት ልጄ፣ ምንድን ነው ያደረግሽው? 1 ሰዓት ጠበቁኝ፣ 2 ሰዓት ጠበቁኝ፣ 3 ሰዓት ጠበቁኝ፣ መረመሩኝ ደጋግመው፣ በሽታ በውስጥ የለም በሰላም ግባ አሉኝ አለ። ክብርና ምስጋና ለእግዚአብሔር ይሁን። የእናትየው እምነት ልጇን አዳነላት። በአሜሪካን ሀገር እግዚአብሔር አሜሪካን ሀገር የለም፣ እግዚአብሔር ባህር ዳር የለም። እኛ እኮ በቅርብ ያለውን መዳኛችን የሆነውን እምነት መች ተቀባ ነው።
እኛ ጸበል ተጠምቀን ሳንድን ሙስሊሙ መጥቶ ድኖ ይወጣል። ደሴ ላይ አማኑኤል ቤተ ክርስቲያን ከኩታበር አይነ ስውር ሙስሊም አይናቸው በርቶ በግ አስገብተዋል። እኛ ሻወር ሆኖብናል ጸበሉ። እምነት ጎሎናላ። ሃይማኖታችን አንድ ሆኖ እምነታችን የተለያየ ነው። ባልና ሚስት አንድ አይነት ሃይማኖት ሊኖራቸው ይችላል። አንድ አይነት እምነት ግን የላቸውም። እምነት ማለት እግዚአብሔር እንዲህ ያደርጋል ማለት ነው። እምነት ማለት እግዚአብሔር መስጠት ይችልበታል ማለት ነው። እምነት ማለት እግዚአብሔር ታሪክን ይቀይራል ማለት ነው። እምነት ማለት ባህርን ያሻግራል ማለት ነው። እንኳን እናንተ እኛም አገልጋዮቹ እምነት ጎሎናል፣ መለወጥ አቅቶናል። ስላልተለወጠን እንዴት እንለውጣችሁ? ሰውየው ሲሰብክ እግዚአብሔር በባህር ላይ እንድትረማመዱ ያደርጋል፣ እግዚአብሔር ሙትን ያስነሳል እያለ ያስተምራል። ተማሪው በጣም ገበሬ ነበርና ተምሮ ሲመለስ ወደ ቤቱ ሲሄድ ወንዙ ሞልቷል። መሻገሪያው ሩቅ ነው። ትዝ አለው የመምህሩ ንግግር፣ በባህር ላይ ብትረማመዱ መረማመድ ትችላላችሁ እያለ የተናገረው ትዝ አለውና በእምነት አዎ እግዚአብሔር ይችላል ብሎ ተሻግሮ ሄደ። ቤት ሲገባ እንዴት መጣ አለችው ሚስቱ። በባህር ላይ ተረማመድኩኝ፣ መምህሩ አስተማሩኝ፣ አመንኩኝ፣ ተረማመድኩኝ አለ። አንተ እንዲህ ከሆንክ ያማ መምህር ከአንተ ይበልጣልና እቤት አምጣው ጋብዘዋለሁ አለች። በባህር ላይ አሁንም ተረማምዶ ሄደና መምህር ባለቤቴ በጣም ትፈልግሃለች፣ ነግሬያታለሁ ስለ አንተ አለች። አብሮ ሄዱ። ወንዙ ጋር ሲደርሱ ወንዙ ሞልቷል። ገበሬው ተሻገረ ወንዙ። መምህሩ እዛው ቆሟል። እንዴ ና እንጂ መምህር ይለዋል። አይ እኛ እናሻግራለን እንጂ አንሻገርም አለ ይባላል። ብዙዎች አገልጋይ እኮ እንቅፋት የሆንን ብዙ አለን። ለመንጋው ምሳሌ ያልሆነን ብዙዎች አለን። ቀሚስ ለብሰን መስቀል አንጠልጥለን የምንሄድ ግን ያልተለወጥን እንዴት እንለውጥ? ችግሩ እኮ እኛም ጋር ነው። ድሃ የሚያደላ እኮ ብዙ አለ። ለሀብታም ቤት ሄዶ ጸበል የሚረጭ ድሃውን ዞር ብሎ የማይጎበኝ በርካታ ንስሐ አባት እኮ አለ። ፍታቱም ላይ ቻይ ቆየን። ግን እግዚአብሔርን መመልከት ያስፈልጋል ወዳጆቼ። እግዚአብሔርን ስንመለከት እግዚአብሔር በመልካም ይጎበኘናል። በመጽሐፍ ቅዱስ ላይ ይናገራል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ማቴዎስ ላይ ደግሞ አንኳኩ ይከፈትላችኋል። ራእይ 3 ላይ እነሆ በደጅ ቆሜ አንኳኳለሁ ይላል። ማቴዎስ 7 ላይ ደግሞ አንኳኩ ይከፈትላችኋል። አስተውሉ፣ ሁለት የተዘጋ በር አለ ማለት ነው። ምን ማለት ነው? ማቴዎስ ላይ አንኳኩ ይከፈትላችኋል ማለት በንስሐ አንኳኩ፣ በእንባ አንኳኩ፣ በይቅርታ አንኳኩ፣ እኔም የተዘጋውን በር ከፍትላችኋለሁ፣ የምሕረቱን በር ከፍትላችኋለሁ፣ የሰላሙን በር ከፍትላችኋለሁ፣ የረድኤቱን በር ከፍትላችኋለሁ። እናንተ ግን በንስሐና በእንባ አንኳኩ ማለት ነው። ራእይ ላይ ደግሞ እነሆ በደጅ ቆሜ አንኳኳለሁ ማለት ሰላሙን ይዤ መጥቻለሁ፣ ረድኤቱን ይዤ መጥቻለሁ፣ ሕይወትን ይዤ መጥቻለሁ፣ ብርሃንን ይዤ መጥቻለሁ። እያንኳኳው ነው። በቃለ እግዚአብሔር አንኳኳለሁ፣ በዝማሬው አንኳኳለሁ፣ በቅዳሴው፣ በማህሌቱ፣ በሰዓታቱ አንኳኳለሁ። አረ በሩን ክፈቱልኝ ይላል። ወይ አልከፈትን ወይ አላስከፈትን። ማቴዎስ ላይ አንኳኳ አለ። አንኳኩተን አላስከፈትን። ሲንኳኳም ራእይ ላይ ደግሞ አልከፈትን። ሁለቱም በሩ ተዘጋ። ኢትዮጵያ በሯን ዘግታ መከራዋን ታጭዳለች። በሯን ዘግታ፣ እግዚአብሔር ግን በየቀኑ ያንኳኳል። አንድ አባት ነበሩ። ይድነቃቸው ተሰማ የሚባል ኳስ ተጫዋች አሉ አይደል? አዎ፣ እኚህ ተሰማ የተባሉት አባት ቤት ሰርተው በኪራይ በቀናይ ክራይ ያከራያሉ እና የክራይ በር ሊሰበስቡ ሲሄዱ በሩ ተዘግቶ ዝናብ እየወረደባቸው እሳቸው ያንኳኳሉ፣ ዝናብ ይወርድባቸዋል። እማማ ማሚቴ ማን ነው እያሉ እዛው ቤት ውስጥ ቀርተዋል። ዝናብ እየዘነበ ዝናብ እንዲመታቸው ስላልፈለጉ። ደጃዝማች ተሰማ እሸቴ ግን ያንኳኳሉ። አሁንም ዝናቡ ይዘንባል። ልክ ዝናቡ ሲያባራ አንኳኩ። ማነው ብሎ ማማ ማሚቴ ወደ ቤት ውጭ መጡ። ደጃዝማችም እንዲህ አሉ፣ እኔ ነኝ ደጃዝማች ተሰማ እሸቴ በደጅ ቆሜያለሁ በገዛ ቤቴ አሉ ይባላል። ክርስቶስን በቤቱ ያቆምን እኮ ብዙ ሰዎች አለን። አላስገባ ያልነው ብዙ ሰዎች አለን። ምሕረት ይዞልን መጥቶ አላስገባ ያለን፣ ሰላም ይዞልን መጥቶ አላስገባ ያለን፣ ፍቅር ይዞልን መጥቶ አላስገባ ያለን፣ ረድኤት ይዞልን መጥቶ አላስገባ ያለን ብዙ ሰዎች አለን። እባካችሁ በራችንን እንክፈት፣ በንስሐ በይቅርታ በሰላም በራችንን እንክፈት። የልቦናችንን በራፍ እንክፈት። ያኔ እግዚአብሔር እኛን ይጎበኘናል። ያኔ እግዚአብሔር እኛን ያየናል። ወዳጆቼ እግዚአብሔር ሲጎበኝ እውነተኛ ጉብኝት ነው። የእሱ ጉብኝት ታሪክ የሚቀይር ጉብኝት ነው። እንባን የሚያብስ ጉብኝት ነው። ቀና የሚያደርግ ጉብኝት ነው። የሚያሳርፍ ጉብኝት ነውና ለእግዚአብሔር ልባችንን አሳልፈን እንስጠው። ሕይወታችንን አሳልፈን እንስጥ። ቤተ ክርስቲያንን አሳልፈን እንስጥ። ሀገራችንን አሳልፈን ለእግዚአብሔር እንስጥ። ጌታ እግዚአብሔር ሆይ አንተ ጣልቃ ግባ እንበለው። አንተ ይቅር በላት ኢትዮጵያን እንበለው። ኢትዮጵያ ወደ እግዚአብሔር ካልተመለሰች በስተቀር ሰላም አይኖርም፣ በረከት አይኖርም። ሞት ይቀጥላል፣ መከራ ይቀጥላል፣ ስቃይ ይቀጥላል፣ መገዳደል ይቀጥላል፣ ችግር ይቀጥላል፣ አንበጣ ይቀጥላል፣ ድርቅ ይቀጥላል። ወደ እግዚአብሔር ስንመለስ ብቻ እግዚአብሔር እኛን ይጎበኘናል። ትራምፕ እኛን አያድነንም። ሩሲያ እኛን አታድነንም። ቻይና እኛን አታድነንም። የሚያድነን እግዚአብሔር ብቻ ነው። ከኮሮና የጠበቀን እግዚአብሔር ነው። ባህር ዳር ስንመጣ ማስክ ማድረግ ያስቀጣል የተባለ ይመስል ማንም ማስክ አያደርግም። ማን ስለጠበቀን ነው? እግዚአብሔር ነው። ወዳጄ ከሳኒታይዘር በላይ ጸበሉ ይበልጣል፣ ዕጣኑ ይበልጣል፣ ስዕሉ ይበልጣል፣ ያድናል። ጥንቃቄ ይጠብቃል፣ ማስተዋል ይጋርድሃል ነው። መጠንቀቁ መልካም ነው። ነገር ግን አዳኙ እሱ እግዚአብሔር ነው። ጠባቂው እሱ እግዚአብሔር ነው። እንደ አብሮነታችን፣ እንደ አካሄዳችን፣ ገንዘብ እንደምንለዋወጠው፣ አብረን እንደምንበላው አዲስ አበባ ላይ ሶስት አራት ሆነን ሁላችንም ማስክ እናደርጋለን። ሆቴል ስንገባ ግን በአንድ ትሪ እንበላለን። ማን ጠበቀን እስካሁን? ለንጽህናማ ቢሆን አሜሪካን፣ ለንጽህናማ ቢሆን አውሮፓ ነበረች። ኢትዮጵያ እናልቅ ነበር። እግዚአብሔር ግን ጠበቀን። እግዚአብሔር ግን በመልካም ጎበኘን። ክብርና ምስጋና ለእርሱ ይሁን። ለጠበቀን አምላክ ለእርሱ ይሁን። እንመለስ። የስብከቱ መሰረታዊ ዓላማ ወደ እግዚአብሔር እንመለስ። በንስሐ ከተመለስን እግዚአብሔር እኛን ይጎበኘናል። የማታ ስብከት ለጠዋት ቅዳሴ እንዲሆን ነው። ወዳጆች እንመለስ፣ የተጣላን እንታረቅ፣ የወሰድን እንመልስ፣ የበደልን እንካስ። ያኔ እግዚአብሔር እኛን ይጎበኘናል። እግዚአብሔርም ሕዝቡን ጎበኘ። የሉቃስ ወንጌል ምዕራፍ 7 ቁጥር 16። ወስብሐት ለእግዚአብሔር።